ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ፖድ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንደተለመደው መጥተናል በአንገብጋቢ ጉዳይ። ሰላም ነው ብስሪ?
ሰላም ቢኒ፣ እንዴት ናችሁ? ውድ የቤንጃ ፖድ ተከታታዮች ሁላችሁም በያላችሁበት ሰላማችሁ ይብዛ። እንግዲህ እንደተለመደ ሁሌም እንደምንለው ለዚህ ቻናል አዲስ የሆናችሁ subscribe በማድረግ የደውል ምልክት በመጫን ሁሌ የምንለቃቸው ቪዲዮዎች ይደርሷችኋል ማለት ነው። ሁላችሁም like በማድረግ ይህን ቪዲዮ ጀምሩ እንላለን። አንድ challenge አስጀምሬ ነበረ ቢኒ፣ 20,000 የመግባት 18 ገብተናል።
Thank you.
Subscribe ላደረጋችሁ ሁላችሁም በጣም እናመሰግናለን። እንግዲህ በዚች በቀረኝ 3 ቀን ውስጥ 20,000 ያስገቡኛል ብዬ አስባለሁ።
እናያለን።
አይ ግዴታ ነው፣ ግዴታ ነው።
እናያለን። ሁላችሁም እንግዲህ ቪዲዮ like አድርጋችሁ ጀምሩት እንላለን። ዛሬም አብሮን Mister X፣ ከዚህ በፊት Mister X በሚባል ነው የምታውቁት አለ። ሰላም በል እስቲ በድምፅ።
ሰላም ብያለሁ። እንግዲህ ያው ሁሉም ሰው ያውቃል። እንግዲህ በካሜራ በስተጀርባ እንግዲህ ያው በ Mister X ተቀምጠናል። እንግዲህ
ከቤንጃ ፖድ ጀርባ አንዳንድ ጊዜ እንግዲህ ይኖራል Mister X።
ወደኋላ ሄደው ቪዲዮዎችን ቢያዩት አያጡትም።
አያጡትም።
እውነት ነው።
Yeah። ትናንትና እንትን አይቼ ነበረ። ተፈታ።
ማ?
መቃብር ላይ የሚጨፍረው ልጅ።
ከምር ነው?
Everybody prison break ምናምን ብሎ አሁን ወደድክም ጠላም share like ታደርገዋለህ ሲል ነበር።
እግዚአብሔር።
እግዚአብሔር።
ወጥቶ ነው እንደዚህ የሚለው?
ተፈቶ።
ቆይ እንደውም እሺ የ Prison Break፣ እኔም Prison Break አለኝ፣ ግን ያንተን ጀምር በረንብ ቆይ የተወሰነ ሄድበት።
Prison Break ብሎ ወጥቷል። እንግዲህ ምልህ ሰው ታስሮ የቅርብ ሳይሆን ምን አይነት ህግ አግባብ ቢኖር ነው በእንደዚች በቀላሉ የተለቀቀው? አያቀለውም ነገሩን?
አያቀለውም ወይ ብቻ ሳይሆን በጣም እንትን ይለዋል ማለት okay ወይ ዝርዝር እዛ ጋር የዋስትና መብት ያው ተጠብቆ ነው። ግን at least እንዴት ነው፣ ምንድን ነው፣ ፖሊስ 14 ቀን አይጠይቅበትም የጊዜ ቀጠሮ ወይስ እሱንም ስለዚህ ያን ያህል ችግር አያመጣው።
14 ቀን አይሆነውም ይሆናል መስለኝ።
ማን ነው እስከ ሳሾ እኮ አሁን ግራ የሚገባ። ስለዚህ እየተለማመድን ያለ ነው ምንድን ነው
እኮ በቃ በቀላሉ አረገዋለሁ የሆነ ነገር።
ከዛ በኋላ እወጣለሁ ነው። በዚህ አይነት ልምምድ ውስጥ እየገባን ነው ማለት ነው። የማየው ልምምድ ውስጥ ነገ ላይ አንዱም ተነስቶ ቪዲዮ ሰርቼ የፈለኩትን ብዬ ይታወቃለሁ፣ follower ኦችን አበዛበታለሁ። ቢያንስ ለአንድ ለ10 ቀን ብታሰር ነው፣ ከዛ ነፃ እወጣለሁ። እንደውም መታሰሬ ደግሞ የበለጠ famous ያደርገኛል የሚባል ልምምድ ውስጥ ይገባል ማለት ነው። አየህ አሁን ማን ነው ከሳሽ ብለህ ስታስብ እንግዲህ ፖሊስ ነው። በዋነኝነት ግን ከሳሽ አላየንም። ያው
ፖሊስ ነው የሚሆነው። ያው ማህበረሰቡ በሰጠን ጥቆማ አይደል ያለው? ከሳሽ ፖሊስ ነው የሚሆነው ወይ አቃቢ ህግ ይሆናል ፍርድ ቤት ከቀረበ።
ጭራሽ እስቲ ማለት አይተኸዋል አሁን ቪዲዮን እሱ ሲለቀቅ?
አለ፣ ይኸው እናስገባላችኋለን። አለ ቪዲዮ።
አዎ ማለት በምን አይነት motive ነው የመጣው?
እንዴ ፈታ ብሎ ነው እንጂ አሁን ወደድክም ጠላህም share ታደርገዋለህ፣ like ታደርገዋለህ፣ Prison Break ይልሃል ምናምን እያለ ነው እኮ እያወራ ሄደው። እሱ ያወራውን ነው የምልህ።
አይ የአራዳ ልጅ ተፈተናል አትይም? Prison Break ብለናል፣ በርከነው ወተናል። Share copy link ታደርገዋለህ ፓፓ።
እንዴ እሱ የተናገረውን የሚፈልገው ገብተዋል። አሁን አንዳንድ ጊዜ ይኸውልህ ይሄ ነው ችግሩ። አሁን ለእሱ እንደ adventure like ብዙ የታዋቂ ሰዎች ሲታሰሩ ምናምን ይሰማል። በጣም ትንሽ ተጫጫለት። አሁን ራሱን በትልቅ ታዋቂ አይነት ስሜት ነው የመጣው ነው which is ከባድ አደጋ ውስጥ ነን ያለ ነው ማለት እንዴት ህጎች እንደሚሰሩ አላውቅም።
አዎ ከእሱ ከመቃብሩ ጋር ደግሞ ትዝ ያለኝ ምንድን ነው፣ ሰሞኑን የመቃብር ቦታዎች መናፈሻ ሊሆኑ ተወስኖ ተብሎ መናፈሻ ሊሆኑ ተባለ። እኔ ግን አልተቀበልኩትም።
ለምን?
Okay፣ በጣም ጥሩ። በጽዳት መያዙን እና ተስተካክሎ እንደ መቃብር ስፍራ እዚህ ሀገር እንደሚደረገው ቤተሰብ ሄዶ የሚጎበኘው አይነት ጽድት ያለ መሆኑን በጣም ደግፈው ነው። እንደዛም እየተደረገ ነው። ለ public ክፍት ሆኖ ግን መናፈሻ መሆኑ ትክክል ነው ብዬ አላስብም። እዛ እናውቃለን እኮ የመናፈሻን ታሪክ። Girlfriend እና boyfriend እየሄደ እዛ ሊሳሳምበት ነው። የተለመደ ነው መናፈሻ ውስጥ እንዲህ አይነት ነገር። እንደገና ደግሞ ሰዎችን ይጋብዛል እንደዚህ አይነት ነገር አለው። በእርግጥ ምን ተብሏል? ሙታንን የሚረብሹ ነገሮች ማድረግ አይቻልም፣ ግን መናፈሻ ይሆናል።
አዎ አሁን ይሄኛውን እንኳን እንዴት ወስደዋለሁ መሰለህ፣ ቦታውን ከማጽዳት
እኮ መናፈሻ መሆን የለበትም።
አዎ ግን ማማስ አንተ ትሄዳለህ። አሁን እንደው እውነት እንነጋገር ከተባለ ማለት ነው አሁን እዚህ ያለንበት ሀገር ላይ እናየዋለን።
ትሄዳለህ
በጣም ጽድት ያለ ነው፣ ቆንጆ ነው። ያ ቤተሰብ የሞተበት ሰው ሁሌ እየመጣ ያጸደዋል፣ ሻማ ያበራል ምናምን ብዙ ነገር አድርጎታል። ግን እንደዛም ሆኖ ያለብን እንትን አለ። ገብተን ሰው እንኳ ለመቅበር እንኳ ስንሄድ ያለን እንትን ታውቀዋለህ፣ አናረገውም።
እንዴ እየተጨፈረበት እያየ አንተ እኮ እዛ በራስህ በእኛ በነበረው generation እንትን አስበው አሁን ሌላ ታሪክ ውስጥ ገብቷል ነው የምልህ።
ያ እሱ እውነት ነው ነገሩ።
ሰው እኮ ሌላ ታሪክ ውስጥ ገብቷል። ፍንዳታው፣ ወጣቱ ምናምን።
አሁን እኮ ችግሩን መሰለ ቢኒ፣ አሁን እንደነዚህ አይነት ነገሮች Mister X ረስተናል እንግዲህ።
አረሳ ነው፣ ሀሳብ ሲኖረው መስጠት ይችላል።
ችግር የለውም። ሀሳብ ሲኖር ያው እንሰጣለን እንግዲህ።
አዎ፣ አይ ከዚህ ጋር ተያይዞ መሆን መኖር አለበት ብዬ ማስበው መሰለ ቢኒ፣ okay ነገሮች ይስተካከሉ። ከዛ ጎን ለጎን ግን አሳሪ የሚባሉ ደንቦች ወይም ደግሞ እነዛን ነገሮች ክልከላዎችን at same time መውጣት አለባቸው፣ ተፈጻሚ መሆን አለባቸው።
ብለዋል። እሱንም
አያረጉትም፣ አያረጉትም።
አዎ በቃ ለምን ማለት ማጽዳት ከሆነ አላማው በቃ ተጸድቶ ምን ተብሎ በቃ እንደ መቃብር ቦታነቱ መናፈሻ የሚለው ቅጽል አያስፈልገውም ነው የኔ ሀሳብ። ክፍት ሆኖ መናፈሻ እንዲሆን የህዝብ መናፈሻ ወንበር ተደርጎ
አሁን ግን ከማን ጋር ነው የሚሰራው? ማንም ከማን ጋር ነው የሚደረገው ነው። እሺ ይኸኛውስ?
አላቅም ከማን ጋር
አሁን ለምሳሌ ይኸውልህ የመካነ መቃብራት ቦታዎች ባለቤትነት አላቸው። ለምሳሌ ያህል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሱ የሆነ መካነ መቃብር አላት። በየአጥቢያ ቤተክርስቲያኑ ሙሉ ለሙሉም ባይሆን especially አዲስ አበባ ላይ በተወሰነ መልኩ አላት። ሌሎቹም እንደዚሁ የሙስሊሙም ይቅርታ፣ በሌሎቹም እምነቶች እንደዛ አላቸው። አሁን መንግስት ዝም ብሎ ብቻውን ተነስቶ የሚያደርገው ነገር መሆን አይደለም። ገብቶሃል?
አዎ የሆነ deal ይፈልጋል።
ምክንያቱም እንደየእምነቱ እንደየስርዓቱ አንዱን እምነት ከአንዱ ጋር deal የምታደርግበት way ይለያያል።
አዎ እኔ ልክ ነህ። ግን እኔ ሀሳቤ መናፈሻ የሚለው ተነስቶ ጽዳቱ ምኑ እንደተጠበቀ ሆኖ ግን የሙታን ቤተሰቦች የሙት ቤተሰቦች መጥተው ልክ እንደዚህ ሀገር ጎብኝተው ምን ብለው የሚሄዱበት አይነት እንጂ public እንትን ሆኖ ተኪዶ መቃብር ቦታ መጽሐፍ ማንበቢያ፣ walk ማድረጊያ፣ ፍቅረኛሞች ምናምን መሆን ያለበት ብዬ አላስብም። የኔ ነው ይሄ እኮ ምናልባት ልክ ላልሆን እችላለሁ። ምን ትላለህ?
እንግዲህ ሁሉም ያው እንደ ተመልካቹ ነው። መቼስ ያው አንድ ሰው የራሱን ሀሳብ ነው የሚያንጸባርቀው። ትክክል ነው። እነሱ ያን ያደረጉበት angle የራሳቸው angle አለ። ለህዝብ ይሆናል፣ ለቤተሰብም ደግሞ ያው በማይጎዳ መልኩ ቢሆን የተሻለ ነው ባይ ነኝ። እንግዲህ
መች ስንት ሰዓት ነው ግን ይህንን ሀሳብ ያወጡት? ከስንተኛው
ይሄ ቀትር ፀሐይ መሀል ላይ አናት ላይ በምትውልበት ሰዓት
አይደለ? አይ ግን እውነት ለመናገር አይጽዳ ምናምን ሳይሆን እንደው ሀገራችን ላይ ስንት የሚታሰብ ነገር ቀርቶ ነው፣ ጠፍቶ ነው።
አዎ እኮ እሱን ነው እኮ።
መጀመሪያ እስቲ የሞተውም ክብር ይገባዋል of course። ግን እስቲ በቁም ያለው እንዳይሞት እናድርገው።
እሱ ትልቁ ነገር ነው።
ገብቶሃል?
ወይም እየሄደ እየገባ ይለማመደው ይልመደው ነው።
እንደዚህ አይነት ነገር።
እስኪ ሌላ አንተ ያልከው ደግሞ Prison Break።
Prison Break በጣም በሚያስቅ ሁኔታ እንግዲህ ዛሬ የወጣ ዜና ነው። በተወሰነ አጭር ነች፣ ላውራውና እናውራበታለን። የቀድሞ የሀዲያ ዞን የፋይናንስና ኢኮኖሚ ልማት ኃላፊ ከማረሚያ ቤት ማምለጣቸው ተገለጸ ይላል። በማዕከላዊ ኢትዮጵያ ክልል የሀዲያ ዞን የቀድሞ ፋይናንስ ኢኮኖሚ ልማት መምሪያ ኃላፊ የነበሩት አቶ ጥላሁን ሞላ ስልጣንን ያለ አግባብ በመጠቀም ወንጀል ተጠርጥረው በሕግ ጥላ ስር ውለው በፖሊስ ምርመራ እየተጣራባቸው ካለበት ፖሊስ ጣቢያ ማምለጣቸው ተገለጸ። አቶ ጥላሁን ሞላ በሙስና ወንጀል ተጠርጥረው ከታሰሩበት ከሀዲያ ዞን መምሪያ ከእስረኛ ማቆያ ህዳር 8 ቀን 2017 ዓ.ም በግምት ከምሽቱ 2 ሰዓት አካባቢ አመልጠው መጥፋታቸውን የዞን መምሪያ ፖሊስ አስታውቀዋል ይላልና ይህን አይደለም የሚገርመኝ የሚያስቀኝ፣ አንብበ ልክ ስትወርድ የእሳቸው ፎቶ ስታየው ማለት ነው በበር ለመውጣት የሚቸገሩ ሰውዬ አመለጡ ተብሎ ኧረ ተው ተው።
ይሄ እንኳን ፕላን ይመስላል። ተነጋግረው አስመልጠዋቸው ምናምን ሊሆን ይችላል።
ምንድነው ፕላን አያስፈልገውም። ፕላን እኮ ብዙ ነገር እኮ ያካትታል እኮ።
እኮ አይ በስምምነት አስመልጠዋቸው ካልሆነ በስተቀር ቢያመልጡም ሮጥ ብለው የሚይዟቸው አይነት ናቸው አይደለ?
ቀድሞውን ኧረ ሮጥ የማይባል መሰላቸው ራምድ ራምድ አይደለም። ይኸውልህ የሚያስቅ የለም መሰለህ፣ በሰውየው ነገር አይደለም እየሳኩ ያለሁት። ለምንድን ነው የምንወሻሸው?
እኮ እሱ ነው እኮ አመለጡ።
ማለት አሁን ምን እንድንሆን ነው ሀሳባችን? ወደዚህ ደግሞ ትኩረት እንድናደርግ ዜና መሆን ያለበት ጉዳይ ነው ወይ? እንዲያሳፍራል እኮ።
አዎ፣ በጣም።
ማለት ይህን የሚያክል ከቻሉ ፎቶዋቸውን እንደው የ privacy ጉዳይ ነው፣ ግን ወይ ከቻለን ልናስገባው እንችላለን። ግን እንዴት ነው ፖሊስ ጠፍቶብኛል እኚህ ሰውዬ ብሎ የሚለው? መጀመሪያ
ያውም እኮ ከምርመራ እኮ ነው። አይገርምህም?
ያ ከምሽቱ 2 ሰዓት አልመሸም።
በጣም ይገርማል። እንዲህ ነው እንግዲህ።
ባጭሩ ዘጋው።
አዎ በቃ ምን ትላለህ እዚህ ላይ? አሁን ያመለጡ ሲሉ የማይመስል ነገር ነው እና ምን ልበል እዚህ ላይ?
አይ አንዳንድ
ተመካክረው እንደሆነ ግልጽ ነው ልል የፈለግኩት። ወዲያው እዛ የፖሊስ እንትኖችን ተረኛ የነበሩትን ሰብስበ ማሰረ መመርመር ነው። እንዴት ነው ያመለጡት ምናምን የሚለው በቃ ታገኘዋለህ።
ቢኒ፣ አንድ ነገር፣ አንድ ጥያቄ ልጠይቅህ።
ተፈልጎ ካልሆነ።
እንግዲህ ስንሰማ እስር ቤት ላይ ልክ ሰዓት አለው I think ቆጠራ የሚካሄድበት፣ እስረኞች ማታ ላይ በር የሚዘጋበት የዛን ሰዓት ስትቆጥር ሊያውም ደግሞ ሰዓቱ ከ2 ሰዓት በፊት ነው መሰለኝ ቆጠራ የሚካሄደው።
አዎ፣ ግን አልገቡም እኮ እስር ቤት ውስጥ እሳቸው ምርመራ ቢሮ ናቸው መሰለኝ፣ ምርመራ ላይ ናቸው አይደል የሚለው ዜና?
አዎ ግን
ከምርመራ ጣቢያ ነው የሚለው፣ እሳቸው ምርመራ ላይ ነበሩ።
ከምርመራ ጣቢያ ይኸውልህ እኮ ከምርመራ ጣቢያነቱ ሳይሆን ይኸውልህ አቶ ጥላሁን ያመለጡት ስንት ሰዓት መሰለህ? አቶ ጥላሁን በሙስና ወንጀል ተጠርጥረው ከታሰሩበት ከሀዲያ ዞን ፖሊስ መምሪያ ከእስረኛ ማቆያ፣ እስረኛ ማቆያ ነው የሚባለው።
ማቆያ፣ አዎ። ስለዚህ ከእንትን ውስጥ ነው ማለት ነው።
ያ ፖሊስ ጣቢያ። ስለዚህ ተቆጥረ ገብተሃል።
ገብተሃል።
ሁሉም ልክ ነው።
አልቆጠሯቸው ይሆን ምናልባት?
እኛን የሚያክል ሰውዬ።
ምን አለ ያልኩት እኮ ለመሰለህ ገርሞኝ ነዋ። አልተቆጠሩ የሆነ ቦታ ሲገቡ ተነስተው
ኧረ ተው።
No, plan ነው፣ የግልጽ ነው። በቃ ፕላን ነው፣ ሆን ተብሎ ነው የተለቀቁት።
አዎ ግን በቃ መሆን የለበትም።
ከዛ መለጡ ተብሏል። መሆንም አይለበትም።
አይ ዜናው መምጣት የለበትም። ገብቶሃል? ልክ እንደ ጀብዱ like ያዝናቸው አስመሰሉት እኮ ለቀዋል።
ያ ማለት ግን ምንድነው፣ የትኛውም ዓለም ላይ ያለ እስር ቤት የራሱ የሆነ procedure አለው። ቆጠራ ምን ምን ይሄ ህጉን ተከትሎ የሚሄድ ነው። እንደኔ ግን ዜናው አመለጡ ሳይሆን ከምሽቱ 2 ሰዓት ላይ ሸኝተናቸዋል ቢሉ ያዋጣል።
ይሄ እንደውም በደንብ ያሰማል።
ተንከባከብ እውነት ነው። እና የሚገርም ነው። ወደ ዛሬው ወደ ዋናው ጉዳይ ስንገባ ሰሞኑን በጣም የሚገርም ነገር በቴሌግራሞች ላይ የእህቶቻችን ቪዲዮዎች ተለቀዋል። ቲክቶክ ላይ ሄዳችሁ እዩ እየተባለ እንደ ትልቅ ነገር በማስታወቂያ dash ሀበሻ dash እያላችሁ ጻፉ እየተባለ በደንብ ሲዟዟር ነበረ። እንነሳበታለን ይሄን ጉዳይ እንጂ እከሌም አለችበት እከሌም አለችበት ለማለት አይደለም የመጣ ነው። ግን ከዚህ ጉዳይ ላይ ተነስተን የሚያመጣውን consequence እናያለን። ማለት ምንድን ነው እየሆነ ያለው ነገር፣ ማን ነው ኃላፊነቱን የሚወስደው፣ ማን ነው ተጠያቂው፣ እነሱ ስለምን ይሄን አደረጉ የሚለውን ከኛ angle ያለውን እናያለን። በተቻለ አቅም እንደ ማሳሰቢያ ሚስተር ኤክስም ብስሬም እኔም ኃላፊነት ወስደን ነው የምንናገረው። ጥንቃቄ አድርገን ለማለት ፈልጌ ነው። ገብቶሃል አይደል? ሌሎች ጋር ያየነውን ክፍተት እኛ ጋርም እንዳይደገም ለማለት ነው። እና ይሄ ቪዲዮ ተለቋል። ነባር ነበር በነገራችን ላይ፣ በፊትም ነበር፣ አንዳንድ website ኦች ላይ ምናምን ይደረግ ነበር። ሰዎች ወንዶቹ ያስልኩና እንግዲህ ይህን ታሪክ ለማታውቁ ቀለል አድርጌ ለመናገር ያክል ከጓደኞቻቸው ጋር ሊሆን ይችላል፣ ከ boyfriend ኣቸው ጋር ሊሆን ይችላል፣ እንዲሁም ደግሞ በገንዘብም ተገዝተው ሊሆን ይችላል። ግምታዊ ነው። ግን ሴቶቹ ራቁታቸውን እያሳዩ ግለ ወሲብ እየፈጸሙ አልፎም ተርፎም artificial ነገሮችን እየተጠቀሙ የሚታይባቸው ቪዲዮዎች ናቸው። በቁጥር በጣም ብዙ ናቸው። በጣም በጣም። አዎ፣ አንተስ አይተኸው ነው ወይ ካልከኝ ቴሌግራሙን አግኝቼ አይቼው ነው የምናገረው ማለት ነው። ምክንያቱም ከዚህም ፕሮግራም ከመስራትም አኳያ መታየት ስለነበረበት ማለት ነው። በጣም ሰቅጣጭ ነው። በጣም ያስደነግጣል። ግን ይህን ተንተርሶ ቲክቶክ ላይ ደግሞ የሚባለው ነገር ደግሞ በጣም የሚያሳዝን ነገር ነው። እኔ እንዳየሁት ከሆነ ከባድ ነገር የሚያመጣ ይመስለኛል። በቅርቡ ሰዎች ከያዙት እንቅስቃሴ ጋር ተያይዞ ህይወቱንም የሚያጠፋ ሰው ሊኖር ይችላል ብዬ አስባለሁ። በዚህ ጉዳይ ላይ ነው እንድንነጋገር ያሰብኩት። እንዴት ነው አይተዋል?
Yeah፣ እኔም እንዳንተው ነኝ።
ይህን ፕሮግራም ለመስራት ሲባል ግዴታ ዝም ብለው ላለማውራት ተባለ ተብሎ እንትን ላለ ማለት ያ ግን ይኸውልህ ቢኒ፣ ስለ ቲክቶክ ጉዳት ከኛ በላይ ያወራ የለም።
ማት ጊዜ አይደል?
ማት ጊዜ በጣም ብዙ ፕሮግራም even ማለት ነው ተመልካቾች ወደኋላ ሄደው ብታዩ የመጀመሪያ የፖድካስት ቪዲዮችን ስለ gifter ኦቹ የሚል ነው የመጀመሪያ ቪዲዮችን even የሰራ ነው በዛ ነው። Gift ተብሎ ለምን ሰዎች መረዳት ያለባቸውን ሰዎች አይረዱም ምናምን በሚል ሰርተን ነበር። ከዛ በኋላም የተለያየ ፕሮግራም ስለ ፍርድ ቤት ብለን ያለው ነገር አለ፣ የቲክቶክ ፍርድ ቤት ምናምን አለ። ይኸውልህ ቢኒ፣ በጣም ነው ያፈርኩት።
በጣም ያስደነግጣል።
በጣም ያስደነግጣል። አሁን እዛ ጋ የወጡ ልጆችን ለመቀጥቀጥ አይደለም፣ Intention ኑ የለኝም።
No.
በአንድም ሆነ በሌላ መልኩ ተሳስተዋለሁ። Yeah ግን ለዛ የዳረጋቸው ምንድን ነው ነው እንዴት እዛ exposure ውስጥ ገቡ ነው፣ ገብተዋል። ያንንም በራሱ የለቀቀው ሰው በራሱ goddamn የሆነ ሰው ነው።
እንመጣባቸዋለን እነሱ ላይ።
ገብተዋል አይደለ? ቲክቶክ ላይ መጥቶ ደግሞ እንዲህ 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 ያሉ ሰዎችን በጣም ያሳፍራል። አሁን የመጀመሪያው ነገር ቢቀርስ ከቲክቶክ እንግዲህ የተባለው በቲክቶክ privately፣ እንደውም ቴሌግራም ላይ private እንትን አላቸው እነዚህ ቲክቶከሮች private page። ከዛ በኋላ like ስትፈልግ እዛ private እንትን ላይ ገብተህ እንትን ትላለህ። መጀመሪያ በቲክቶክ ነው contact የምታደርጋቸው። ከዛ በኋላ በዛ በእንትኑ ትመጣለህ። ያው gift ነው የምታወርድላቸው ቲክቶክ ላይ መጥተህ በቴሌግራም አይተህ ማለት ነው። ቢቀርስ ከዛ የሚገኝ ብር አንደኛ ይኸውልህ፣ ለምሳሌ ያህል ከቲክቶክ የሚመጣው ብር ከአንተ የበለጠ ቲክቶክ ይወስደዋል ብሩ። Exact ስንት እንደሆነ አላውቅም። ከ60% በላይ ቲክቶክ ይወስደዋል።
ቲክቶክ ይወስዳል።
አንተ ጋር የሚመጣው ያን ያህል ብር አይደለም። ራስህን ነው የምትሸጠው። እነዚህ ልጆች በጣም ልጆች ናቸው አብዛኞቹ፣ ማለት above 18 ሆነው ግን በራሳቸው ነገሮች መለወጥ የሚችሉ ሰዎች ናቸው። እዛ ጋር ቲክቶክ ላይ ቁጭ ተብሎ ለማይረባ ብር ሁለት አካላትን ተጎጂ ያደርጋሉ። አንድ ራሳቸውን። ይህ ነገር ወጣ እንዳልከው ራስ ከማጥፋት ሊኖር ይችላል። ሁለት ቤተሰብን አንገት ያስደፋል፣ ያሳፍራል።
በጣም።
እኔ አሁንም still ነው የሚያናድደኝ ነገር ምን መሰለህ፣ እነዛ ሰዎች ለራሳቸው ይዘው ነው በቃ አምነውበት አደረጉን በል። ቤተሰብ ምን ባረግ ይቀጣል በእንደዚህ አይነት ጉዳይ? ለምን ማለት ስትጠራ እኮ ቢኒያም የከሌ ልጅ ተብለህ ነው የምትጠራው።
ታዲያ።
ድንገት ቲክቶክ ላይ የሚያውቅ ሰው ቢኒያም ብሎ ሊጠራ ይችላል። ይሄ የተወለድክበት አካባቢ በረንብ አንተን የሚያውቅ ማህበረሰብ ደግሞ አለ። የአቶ ከሌ ልጅ እኮ ነው የምትባለው። አቶ ከሌ ምን ያህል መሳቀቅ ውስጥ ይገባሉ፣ ምን ያህል መሸማቀቅ ውስጥ ይገባሉ። በሁለት ነገር ደግሞ ነው እነሱ የሚጎዱት። አንድ ይሄ ነገር በመከሰቱ፣ ሁለት if ያቺ ልጅ ራሷ ላይ የሆነ አደጋ ብታደርስ የሚፈጠረው ነገር አለ። እነዛ ሰዎች የበለጠ ጉዳት ውስጥ የሚገቡበት ነገር አለ እና ይሄ ነገር
በጣም ነው ያዘንኩት እኔ በጣም በቃ። እና ሌላው በጣም ያናደደኝ ነገር ምንድን ነው፣ ቲክቶክ ላይ የእነሱን ቪዲዮ ለማየት ከፈለጋችሁ እንትኔ ላይ ለግልህ ራሱ የቴሌግራም ቻናልህን ማሳደጊያ መሆኑ ከዛ ላይ pick አድርገው ቪዲዮዎችን እኔ ላይ እዩት እያሉ በዚህ ጉዳይ ራሱ ሌላ ቴሌግራም ከፍተው የራሳቸውን page የሚያሟሙቁም አሉ። ወደ በመጀመሪያ ማለት ነው የምፈልገው እነዚህ እህቶቻችን በአንድም ሆነ በሌላ መልኩ ስህተት ሰርተዋል፣ ሆኗል። በቃ already ገብተዋል። አሁን ምንድን ነው ከሆነ በኋላ መረጋጋት ነው ያለባቸው። አሁን ምን አለ መሰለም ይሄ ጫናውን የሚዲያውን አይደለም በእንደዚህ አይነት መልኩ በእኛ ሀገር ሁኔታ ገላን ገልጠ ሌላ አጉል ነገር ስታደርግ ታይታ አይደለም፣ እንዲሁም ከባድ ነው፣ ጥፋት ነው፣ ገብተዋል። ግን እንዴት ምናምን እናንተ እርኩሶች ምናምን ምናምን ብለህ የባሰ ገደል እንትን አታረግም። ገባ? አሁን ይሄን ነገር ፊታቸው ይታያል፣ ምን ይላል፣ በጫና ውስጥ ሆነው ገባ የባሰ ጫና ለመጨመር አይደለም አሁን ለነሱ፣ ለቀጣዩ ነው አሁን የምንነጋገረው፣ ገባህ? እነዚህኞቹ ደግሞ አሁን ራሳቸው ላይ ምንም ከማድረግ ተቆጥበው፣ ድንጋጤው ከባድ ነው። ማህበረሰብ አለ። አንዳንዱ ብዬ ገምታለሁ መቼስ ከብዛቱ አኳያ አንዳንዱ እስቲ ልየው ብሎ ገብቶ የራሱን ቤተሰብ የሆነ ሰው ሊገጥመውም ይችላል ያልጠበቀው ነገር።
ቆይ ጠይቅ፣ እነግርሃለሁ። እሺ ቀጥል።
ገብቶሃል?
Happen አድርጓል።
ተው እንጂ።
ማለት ድንጋጤ ስትል እንግዲህ ልጅቷ የለሁበትም ነው የምትለው፣ ስም አልጠቅስም።
እኔ ግምት
ቲክቶክ ላይ እንዲህ ታዋቂ ነች እና ልጅቷን እንደዚህ እንደዚህ ብሏት ውጭ ነው የምትኖረው። ከዛ በኋላ ሀገር ውስጥ ያሉት እናትየው አይተውት በጣም ደንግጠው እንትን ውስጥ ሁላ ገብተዋል። የለችበትም። ይኸውልህ አሁን ችግሩ ምን መሰለህ? Personal ቂም አለ። ይሄ ቲክቶከሮች ሲጀምር እኔ አንድ ነገር ልንገርህ፣ ቲክቶክ ለእኛ ሀገር እንደ አጠቃላይ የሚሆን አይደለም።
ቲክቶክ አይደለም ለኛ ሀገር የማይሆነው፣ እኛ ነን ለቲክቶክ አንሆንም።
እኮ አሁን
እኛም ስትል ደግሞ የሆኑ group ኦች።
አዎ፣ ግን decide የምታደርገው ምንድን ነው ቢኒ? ሰው ማስቆም አትችልም። ስለዚህ ማስቆም የምትችለው application ኑ ነው። ገብቶሃል?
አይሆንማ፣ impossible።
It's possible, it's possible.
ማ?
መንግስት ይፈልጓል እንደዚህ ልትሆን። እኔ አሁን ይኸውልህ እንትን እንድናስብ ነው። አሁን ትክክለኛውን ነገር እንድናስበው ነው። መንግስት ያስቆመዋል ያስቆመው it's obvious፣ ግን አሁን ከአሜሪካ ላይ ban ይደረጋል እየተባለ አይደለ እንዴ? ቻይና ላይ ያለው ቲክቶክ እኮ ሌላ ታሪክ እኮ ነው።
ሌላ ነው።
ይሄ እንደነዚህ አይነት ይሄ የሚሞላፈጡበት እኮ አይነት እኮ አይደለም ያለው፣ ገብቶሃል አይደለ? ሌሎችም አሁን እዚህ የምንኖርበት ሀገር ላይ እስቲ ምን አይነት ቲክቶክ እንደው swipe ስታደርግ እኮ ታያለህ እኮ፣ ገብቶሃል? የዚህም ሀገር እንትን by location access ስለሚያደርግ ማለት ነው። እዛ ላይ የምታየው ነገር እኮ አለ። ስርዓት ያለው ነገር ነው የምታየው። እኔ አሁን ይሄኛው ነገር ተነሳ እንጂ ማለት ነው ከዛ ውጭ ያለው መሰዳደብ፣ መዘላለፍ፣ በጣም አጸያፊ የሆኑ ቃላቶች እንዴት እንደሚጠቀሙ እድሜያቸው ማትገመታቸው ሰዎች እዛ ጋር ታገኛቸዋለህ።
ታዲያስ?
ከላይ ከ60 50 ዓመት ብለህ የምታስባት ሴትዮ ሽማግሌ ጀምሮ እዛ ሲሞላፈጥ ታገባለህ።
ታዲያስ?
እነዚህ ምንድን ነው የሚሰሩት?
ምንም።
እንዴ ማለት ሄዶ
ጥፋት ነው አለመስራት ብቻ ሳይሆን ሌላውን ሁሉ እያጠፉ ነው እንጂ።
ያ ልክና እንደ ጀብዱ ነው እከሌ ምናምን ቁጭ ተብሎ ተሳዳቢ የሚነግስበት ቦታ እከሌ እንደ አየን እኮ፣ ባለፈው እኮ ሰርተንበታል እኮ፣ አውሮፓ የእግር ኳስ ጨዋታ ላይ እኮ መጥተው እና ሞጣ ስም ጠቅሳለሁ፣ ሞጣ ተብዬው መጥቶ ልክ እንደ ትልቅ celebrity ከፎቶ መነሳት ኧረ
እኮ ውሸት ነው እኮ የምልህ። ለዚህ ነው አሁን በ comment ኦች ላይ የሚታየው ዘመቻና በአካል መጥቶ አይናገርህም የምለው ይሄንን ነው።
That's it.
ገብተዋል። እዛ ላይ even ቤተሰብ ያየዋል ያልኩበት ምክንያት ምንድን ነው መሰለህ? እንዴት በፍጥነት እየተዛመተ እንዳለ መአት ቴሌግራም ተከፍቶ እንዳለ አይቻለሁ። እና ምናልባት አንተ በቃ የሆነ ውጭ ሆነ ሊሆን ይችላል እያየ እንደዚህ ተባለ እስቲ እስቲ ምናምን ብለህ ገብተህ እህትህ ልታይ ትችላለህ። ከዛ እቤት እንደገባህ ስታገኛት ምን ልትወስድ ትችላለህ? እርምጃ ብስጭቱን ነው የምነግርህ። ንዴቱን።
ምንድን ነው መገመት ይከብዳል።
ይከብዳል።
በቃ መጥፎ ነገር ነው የሚፈጠረው።
በራሳቸው ደግሞ ይሄ ነገር ታየ ተሰማ ብለው ደግሞ ራሳቸው ላይ እርምጃ እንዳይወስዱ መረጋጋት። አሁን እኔ አሁን ዋናው ሀሳቤ እነዚህ የወጣባቸው ሰዎች መረጋጋት አለባቸው።
ያ እሱ ነው።
በቃ ሆኗል። እምነትም ካላቸው ወደ እምነታቸው መጸለይ ነው፣ የራሳቸውን ንስሐ ማድረግ ነው፣ ሂስ መውሰድ ነው። ገብተዋል። ለመጪው ነው። ወደ መጪው ከማለፋችን በፊት ምን ትላለህ? አይተዋል አንተስ?
Yeah፣ እንግዲህ መታየት ያለባቸው ሰው ዓለም እያየው አይደል እንዲ ያለው ታየዋለህ። ግን በእኔ የማይበት angle መቼስ አሁን እንዴት ነው እነዚህ ሰዎች አሁን በቴሌግራም ላይ የተለቀቀ ምን የተባለው ይሄ ግልጽ ነገር ነው። እንዴት ነው እንዳለው personal የሆኑ ነገሮች አሉ። ሰው ሊበቀል የሚችላቸው ነገሮች አሉ። በነገራችን ላይ ሴቶቹ ብቻ እኮ አይደለም ሊወቀሱ የሚገባው፣ ያን አድራጊ ያደረገው ሰው ራሱ ቢያንስ ቢያንስ እህት የለውም እናት የለውም ትላለህ። ገብቶሃል? ይህን ነገር ማድረጉ ማለት ነው የለመደ እንደዚህ ሰብስቦ ወይ ደግሞ ግላዊ ጸብ፣ ብቀላ። So እነዚህ ሰዎች እንደዚህ አይነት ነገር ለማድረግ መጀመሪያ ሲጀመር እኛ judge ማድረግ አንችልም፣ አይድረስ አንፈርድም። ግን ምንድነው እነዚህ ሰዎች እነዚህ ሴቶች እንግዲህ ዓለም መቼስ እንዴት ምን ያወሩ ምን አያወሩ የምናውቀው ነገር የለም በስተጀርባ። ያ በቴሌግራም ነው የመጣው። እንዴት ነው በቴሌግራም ውስጥ አብዛኛዎቹ እነዚህ ፎቶዎች እነዚህ እንትኖች ከ background ኣቸው ጀምሮ ስታዩ ያሉት ከኢትዮጵያ የመጡ ናቸው። እነዚህ አብዛኛዎቹ ሰዎቹ። So እነዚህ ሰዎች እነዚህ አይነትን ሰዎች ሲገናኙ በቃ ያንን ሰው trust የማድረግ ገብተዋል። በቃ እንደዚህ ሰውነትሽ ያምራል፣ እንደዚህ እስቲ እንደዚህ ያው እናውቀዋለን እኮ አካሄዱ እንዴት እንደሆነ። ከአንዳንድ አውልቂ አይላትም እኮ ወይ የሆነ 100 ብር በመስጠት ወይ ደግሞ ቲክቶክ ላይ ስትገናኝ gift በማውረድ እንደ ቲክቶክ ላይ ሲጫወቱ
በነገራችን ላይ ቲክቶከሮች ጣል ጣል አሉበት ተባለ እንጂ አብዛኛው አይታወቅም።
No ግምት አሁን እኛ እኮ blame እያደረግን አይደለም፣ ግን ስታየው እንዴት ነው እንትኗ እንትን ነበረች እንትኗ እያልክ ስትሄድ ወደ መጨረሻው ላይ ስትሄድ conclusion ጋር ስትሄድ ያው እነሱ ጋር ነው የምትሄደው። ያው ውጭ ያለ ሰው ጋር ነው፣ ውጭ ያለ ሰው ነው ያን አቅም ከእነሱ በተሻለ ካሜራ ደብቆ ያን ያህል የሚያደርገው ሰው። ምንድነው ያቺ ልጅ ወይ ደግሞ ያቺ እከሌ ያን ያደረገችው ቢቸግር ነው። እቺ ልጅ እንደ እውነት ባለችበት ወይ በተማረችበት ወይ የተሻለ ሀገሪቱ ላይ ያለ ነገር ስራ መስራት ብትችል የሆነ ነገር ቢኖር ይሄ ነገር ታደርጋለች የሚል ግምት የለኝም። የኑሮ መወደድ አለ። ያው of course ትፈልጋለች፣ ሴት ልጅ ነች፣ ብዙ ወጪ ትፈልጋለች። ይሄን ይሄን ማድረግ ያ ከዛ ሰዓት ያ ወንዶቹ እጅ ላይ ይገባሉ። ወንዶቹ ደግሞ ከዛ ነው በነጋታው ደግሞ ያው የመጣላት ያ ይሄ ዛሬ ለምዷል በአንድ ሴት፣ ነገም ይፈልጋል ከአንዷ፣ ከነገ ወዲያም እያለ ይሰበስባል ይሰበስባል፣ መጨረሻ ላይ ይለቀዋል። So ሰዎቹ አሁን በዚህም ሆነ በዛኛውም ሆነ ተሳስተዋል፣ ስህተት ነው። ያን ያደረገው ሰው ደግሞ ውድቀት ነው። ያን ያደረገ ሰው በ stupid ነው፣ ባለጌ ነው። ይቅርታ እንግዲህ ግን ያው አሁን ያለውን ነገር ሰውም ዓለም ላይ እየተቀባበላቸው ነው ያለው። ያም ይህ ጫና አለ፣ ራስ የማጥፋት ነገር ሊሆን ይችላል፣ ከማህበረሰቡ የመሰወር የመገለል። የዛ ሰዓት ያቺ ልጅ ራሷን ነው ልታጠፋ የምትችለው። ሰፈር ውስጥ የመጠቋቆሚያ ይሄ ሁሉ ነገሮች አሉ። ይሄ ነገር ወዴት ነው እንዴት ነው አሮን ነው አላውቅም። ብቻ እንግዲህ ይሄ ነው እኔ ሀሳቤ።
Okay፣ አሪፍ ሀሳብ ነው። እንግዲህ ያንተ angle ነው። Economically ም ችግር ሊሆን ይችላል። ይሄን ያስደረጋቸው ነው የእሱ አሁን የእሱ ሀሳብ።
እኔ አልስማማበትም። እኔ አይደለም።
አብዛኞቹ ከእሱ ያለውን ነው የምልህ። ያው ሀገር ቤት ምናምን ያሉ በኢኮኖሚ ችግር ሴት ልጆች ስለሆኑ ብዙ ወጪ ስለሚኖርባቸው ለዛም ሊሆን ይችላል እዚህ ውስጥ የገቡት ነው።
ይኸውልህ እኔ በዚህኛው ሀሳብ ሙሉ ለሙሉ አልስማማም። ከምን angle? የመጀመሪያው ነገር እዚህ ጋር እንትን ላይ ስለወጣ አይደለም፣ ምንድን ነው ቲክቶክ ላይ ወይ በቴሌግራም ስለወጣ አይደለም። እንደነዚህ አይነት ነገሮች ምን ያስፈልጋል? አሁን ይኸውልህ፣ አሁን እነሱ ላለመንካት ነው እየተጠነቀቅኩ ያለሁት። በቃ happen አድርጓል በሚለው ነው ያዝ። Financially ቱንም ያህል እንትን ባትል፣ strong ባትሆን እንደዚህ አይነት ነገሮች ላይ መግባት የለብህም። ገብቶሃል? አንዳንድ ጊዜም ሀቁን እናውራው አንሸሽ።
የለብህም፣ ግን የሚሆነው ግን እየሆነም ደግሞ የምናየው ነገር አለ።
ይኸውልህ፣ አሁን መማር ከነበረብን ከዚህ በፊት የተፈጠረባት አንድ ልጅ ነበረች፣ እናውቃታለን፣ ስሟን አንጠራም። እንደ same case።
እሷማ በቃ ገነት ነው የምትገባው በዚህኛው አይነት አባባል።
አይ አይደለም፣ ከዛ አዎ፣ ከዚህ angle አዎ። ግን ማለት ነው ልጅቷ ተመለሰች።
እኮ እኔም እንደሱ እኮ ነው የምለው። ያልፋል።
አንዳንድ ጊዜ ነገሮች ለበጎ ሊሆን ይችላል። የህይወትህን አቅጣጫ ከተበላሸው ወደ ዋናው መንገድ ሊዞርልህ ሊሆን ይችላል። አሁን ልጅቷ ተስተካከለላት ማለት ተስተካከለላት ስልህ ህይወቷ ተስተካከለ፣ አምና በንስሐ በራሷ መንገድ ወደ ነገሮቿ ሁሉ አካሄዷን አስተካክላለች። ከዛ ለምንድን ነው መማርኛ ያቃተን? ሌሎቹ ለምንድን ነው የሚላከው? ነገ ምን አይነት consequence እንደሚያመጣብን በምን አውቀን ነው?
ይኸው ቀውጢ
ሁለተኛ ወንድ ተብዬው፣ እኔ ወንድ አለለውም። ይሄ እንግዲህ ይህ በተለያየ ጊዜ የተሰበሰበ ቪዲዮ ነው የሚሆነው። ምን ይሰራለታል? የሰውን ገበና እንደዚህ ማውጣት።
አንድ ነው ይሄን ሁሉ የሰበሰበው ብለህ ነው የምታስበው?
እኔ ብቻ የወጣው በአንድ ቻናል ነው።
አዎ፣ የሆነ team ፈጥረው ነገር ይመስለኛል።
አዎ፣ ግን ምን አስፈለገ?
ያስፈለገበት ምክንያት ግምት እናስቀምጣለን። ለምሳሌ ልክ ነው ማለት ሳይሆን ግምት ያደረጉበት እኔ ብዬ የማስበው ከዚህ ከገንዘብ ጋር የተያያዘ ነገር አለ። ይሄ ነገር ቢዝነስ ነው። አንደኛ ሴቶቹም ምናልባት የ long distance ከሆነ ግንኙነታቸው ራቁታቸውን በመላክ፣ ግለ ወሲብ ሲፈጽሙ ቀርጸው መላክ ምናምን፣ አንዳንዱ ቪዲዮ record ነው፣ አንዳንዱ ራሳቸው record አድርገው የላኩት ነው። ገብተዋል። በመላክ እንግዲህ የገንዘብ deal ሊኖር ይችላል። ገባ? በዚህ ገንዘብ deal ውስጥ ወይ ገንዘብ ያለበት ነገር ደግሞ ችግር አለበት። ገባህ? የሚፈልገውን ነገር ነገ ይሄን ቪዲዮ ይዞ ይሄን አርጊ አላረግም ገቡ ውስጥ ሲገቡ እንዲህ አይነት ነገር ውስጥ የመግባት፣ ሁለተኛ በቀለኞች አሉ።
አይ ነው።
ዝም ብሎ አለ።
ሶስተኛው ደግሞ እንዴት ብዬ ልንገር? ሶስተኛው
ግን ይኸውልህ፣ እንደው እነሱ ላይ ሳንቆይ ወደ ሌሎቹ ሀሳቡ እንድንመጣ ስለፈለኩ አድራጊዎቹና plus ቲክቶክ ላይ መጥተው
እኮ አሁን እነዚህ አድራጊዎቹ ላይ አድራጊዎቹ ስንል post የሚያደርጉት ሰዎች ማለት ነው።
Yeah፣ ይህን ቪዲዮ ይዘው የለቀቁት፣ ሁለተኛ አምጥተው promote ያደረጉ ሰዎች፣ ቲክቶክ ላይ አምጥተው፣ ለእኔ promote ነው ምለው። በዛ ላይ በጣም በሚያሳፍር ሁኔታ ቪዲዮ ላኩልን፣ የቱ ጋር ነው የሚገኘው? እንደ ጀብዱ ቪዲዮ የሚሰሩት ምን ነው ታውቃለህ? ሴቶች። ምን ሊሰራላቸው?
የከክሌ ጉድ ለማለት ነው።
ምን ያቺ ያላትን እኮ ነው እችም ያላት አይደል እንዴ? ምን የተለየ ነገር ኖሮ ነው?
በቃ እንዲያረገች እንዲያረገች።
ምንድን ነው የሚጠቅመው? ለምን እንዴ? በቃ እነዛ ልጆቹ እኮ በአንድም ሆነ በሌላ መልኩ በቃ ሽቶ ኑሮ ማስገድዷቸው በህይወታቸው ውስጥ ፈተና ውስጥ ገብተውም ሊሆን ይችላል እኮ ያን ያደረጉት አይደለ? እየደገፍኩኝ አይደለም፣ ግን በቃ ከተሳሳቱ ተሳሳቱ አይደለ? በቃ ከስህተታቸው እንዲማሩ መንገዶች ማስተካከል እንጂ ጭራሽ ህይወታቸው ላይ ነገ ላይ መጥፎ ነገር እንዲፈጠር ለምን እናደርጋቸዋለን? በቃ ማናችንም የየራሳችን ጉድ አለን።
ጉድ አለን። ትክክል። እኔ የምለው እሱ ነው። ገባህ?
አዎ ገብቶሃል አይደለ? ዝም ብሎ እጅ መጠቆም አለ። ስጠቁም ሶስቱም ወደ አንተ ናቸው። የራሳችንን ጉድ ሸፍነን ንጹህ ንጹህ ጻድቅ ጻድቅ አንጫወት። Plus እንደዚህ አይነት ነገር በጣም የማንጠብቃቸው ሰዎች ናቸው ወጥተው ቲክቶክ ላይ እነዚህ የቲክቶክ ቋንቋ ላይ አሰጠዋቸው አስጫቸው ምናምን ምናምን ነገር። አረ come on፣ እነዚህ ልጆች ቤተሰብ አላቸው።
በጣም እኔም እኮ እሱ ነው የፈራሁት።
የሚወዷቸው ተስፋ የሚያደርጉ ቤተሰብ አላቸው። በቃ ተሳስተዋል። Okay።
ሌላው እነሱ ላይ እንዲበስ የሚያደርጉትን ሰዎች ደግሞ ልንገርህ። የተወሰኑ ሰዎች ቪዲዮ አይቻለሁ እና ይሁና ምን ተደርጓል፣ አድርገናል፣ እኛም አድርገናል እና ምን አገባህ ምናምን ምን አገባችሁ የሚሉ አይነት ቪዲዮዎች ነበሩ። እና ያ ማለት ሌሎቹ የተሸማቀቁትን ሰዎች እንዲህ ሲባል አንተ አትናደድም? ለምሳሌ ጭራሽ ደግሞ ከእናንተ ብሶ እንዲህ ትላላችሁ አሁን ውስጥ ትገባና ያልሆነ ነገሮችን መናገር ውስጥ ትገባለህ፣ post ማድረግ ውስጥ ትገባለህ። ገባህ? ቲክቶክ ላይ እንዲህ እንዲህ ስትል ሌሎቹ የተጸጸቱትን ጫናው እንዲበዛ ታደርግባቸዋል። ሁለት ሶስቶቹ ወጥተው እንዲህ በማለታቸው።
እሱም አለ።
ገብተዋል።
እንደዛ የሚወጡ አሉ።
እ? አዎ ታደስ ምን ይፈጠር ምን አገባህ
አይባልም። እንደ ማህበረሰብ አሁን እኛ የምናወራው ከምን angle ተመልካቾች እንዲይዙ የምንፈልገው ስለ እነዚህ ልጆች ጉዳይ አይደለም እያወራን ያለ ነው። እንደ ማህበረሰብ ቀጣዩ እንደ ማህበረሰብ የገባንበትን ዝቅጠት፣ እንደ አጠቃላይ የአስተሳሰብ ዝቅጠት ማለት የከሸፈ ትውልድ ነው ያለው።
ቀጣዩ
ነገ ያስፈራሃል ማለት ነገ ላይ ምን አይነት ኢትዮጵያዊ ነው የሚኖረው? ይኸውልህ በዚህ በኩል ፖለቲካ ወጥረዋል፣ በዚህ በኩል ዘረኝነቱ፣ በዛ በኩል የሆነ ነገሩ ኑሮ ምናምን ምናምን።
እዚህ ጋር ብስሬ ስላነሳኸው አብረህ እንድናየው ፖለቲካ ስላልክ ነው። ፖለቲካው ይህን side ደግሞ ይሄ በዚህ ያሰቡ ሰዎች አሉ። ለምሳሌ የፖለቲካውን እንትን direction አጀንዳ ለመስጠት አደረጃጀቱን ስታዩ የነበሩ ሰው የሆኑ አቅም ያላቸው ውስን ሰዎች ናቸው ይህን ሰብስበው የነበረው። የተፈለገው ሰዓት አሁን ነበረ፣ ሰብስበው እንዲወጣ ተደረገ። አሁን አየሩን እንዲይዙት ገባ ተፈለገ። አየሩን ይሄ እንዲቆጣጠሩ ተፈለገ። ሌሎች ነገሮች እንዳይታወቅ ተፈለገ የሚሉም ሰዎች አሉ።
ማለትም ከተፈለገ በሱ መልክም ልታየው ትችላለህ። ገብቶሃል?
እንደዛ የሚሉም ሰዎች አሉ። አጀንዳ የሚሰጥህ ነገር አለ አይደል?
አለ።
ከዛ angle የሚባል ነገር አለ።
ኢትዮጵያ ውስጥ
እንግዲህ አናቅም። እሺ ቀጥል።
ግን ዞሮ ዞሮ እኮ አሁን ችግሩ እኮ መሰለህ ቢኒ፣ ይሄ ነገር መያዙ ሳይሆን መደረጉ ነው ችግር ያመጣው። ገብቶሃል? መሰረቱ ነው ችግር ያመጣው። መጨረሻ ላይ ለምትፈልገው ዓላማ ማዋልህ አይደለም። ፖለቲካም ባይሆን እኮ ዞሮ ዞሮ ወጥቷል።
እንዴ
ገብቶሃል አይደለ? መጀመሪያ ሲጀመር ነው መሆን ያልነበረበት። እና ሌላው በቃ እነዚህን ሰዎች እንተዋቸው።
ለ long distance ስ የፍቅር መገለጫ ነው እንዲህ አይነት ነገር ብለህ ታምናለህ?
እኮ አሁን ቅድም እኮ ያነሳሁትን ነገር እኮ እሱን ነው። ቲክቶክ ላይ መባሉ I mean የቲክቶክ ሰዎች ናቸው ለቲክቶክ ለገንዘብ ተብሎ ብቻ ሳይሆን normally ለምን ይሰራል? በቃ እንደዚህ አይነት ነገር ገብቶሃል አይደል? ይሄ ኢትዮጵያዊነት ባህል የሚባል ነገር አለ። ሽፍንፍን ተብሎ ድብቅ ተብሎ ገብቶሃል። አሁን ይኸውልህ ብዙ ነገር እንድንል የሚያደርገን ለምንድን ነው? በውጭው ዓለም በሌላ westernized ሲሆን it's normal እነሱ ገብቶሃል። ብዙ ነገሮች እየጸደቀ ነው። ለምሳሌ ከትላንትና ወደ የቤልጅየም መንግስት የ እንደዚህ የሴክስን በድርጅቶች license አውጥቶ እንዲሰሩ በስሩም ቀጥረው ይሄ አዎ፣ እና የ annual leave እንዲኖራቸው
እንደ ሆላንድ ማለት ነው። ታክስ እንዲከፍሉ ምናምን።
ታክስ እንዲከፍሉ ምናምን ምናምን ነገር ገብቷል። አሁን እዛ normal even በሰላማዊ ሰልፍ ወጥተው ምናምን ምናምን ነገር ነው ፓርላማ ላይ የጸደቀላቸው። እንደዚህ አይነት ማህበረሰብ ላይ normal ትለዋለህ። ሲያደርጉት ግን አታይም ደግሞ social media ላይ። እኛ ጋር ደግሞ ባህል አለ፣ እምነት አለ፣ በጣም strong የሆነ።
ለዛ እኮ ነው ያስደነግጥ።
አዎ አለ። ምክንያቱም እኛ ኢትዮጵያ ላይ ልክ የሆነው ነገር ራሱ ተጠንቅቀህ ነው የምታደርገው። ቢኒ እንዴ፣ ሴት ልጅ እኮ ይዘህ ቤት ላይ አዎ፣ ሴት ልጅ እኮ አሁን ላይ ያለው ነገር ይደብራል።
ታየች ተብሎ እንዴ ትቀልዳለህ እንዴ?
ግን በፊት እኮ አንተ መቼ ነው girlfriend boyfriend የጀመርከው? አስበው ጊዜ ስንተኛ ክፍል ስትደርስ ስትጀምርስ እናትና አባትህ እንዳያዩ ምን ያህል ተጠንቅቀሃል?
ጎረቤት፣ የሰፈር ሰው፣ እናት አባትማ
That's the point። ገብቶሃል አይደለ? Yeah፣ ገብቶሃል አይደለ?
ታዲያ።
በእንደዚህ አይነት ማህበረሰብ ውስጥ የመጣን ሰዎች ስለሆንን ይህ ነገር ቢሆን ቢያስደነግጠን አይገርምም። የሚያስደነግጥም ነገር ነው። የሚያስደነግጠው ነገ ነው፣ ዛሬ አይደለም። ዛሬማ it's happen አድርጓል። ግን የዛሬው ነገ ላይ መራመድ መሸገር የለበትም። ስለዚህ እንደኔ በቃ እነዚህን ሰዎች እንተዋቸውና እንደ ማህበረሰብ ይሄ የከሸፈውን ትውልድ በሌላ ነገር ይሄ social media ው ላይ ራቅ ቢል፣ አጠቃቀሙን ቢያስተካክለው ነው የምለው። እና የአንዱ ስቃይ የአንዱ ስህተት ለሌላው እንጀራ ባይሆን።
አዎ፣ እና የፍቅር መገለጫ አይደለም። ዞሮ ዞሮ የፈለገ long distance ላይ ብትሆን ምንም ጥቅም የለውም። ገብቷል። በአብዛኛው ደግሞ በራሳቸው እንትን record የተደረገ ስለሆነ፣ ሁለተኛ አንዳንድ ሰዎች የሚያነሱት ሀሳብ አለ።
አብዛኛው እንደዛ ነው።
እኔ ብዙ አልስማማበትም። ያያችሁ ወንድ ልጅ መርዝ ነው፣ እንዲህ ነው የሚያደርገው። ሴት ልጅ እኮ ካፈቀረች ምስኪን ስለሆነች ነው፣ ፍቅሯን ለመግለጽ ነው ቀርጻ የላከችው። ካፈቀሩ በቃ እውር ነው የሚሆኑት ምናምን አይነት ነገር የሚባል ነገር አለ። ለእኔ የፍቅርም አይነት አይደለም። ቪዲዮዎቹ እኮ ሌላ ሌላ እንትን ውስጥ የገቡ ናቸው። ገብተዋል።
የላኩበት intention ምንድን ነው?
የላኩበት እኮ እሱ ነው የምልህ እንጂ የፍቅርም አይነት ነገር አይደለም። ስለዚህ እነሱን እግዚአብሔር እንግዲህ ምንም ነገር ባይሆኑ ደስ ይላል። እንደውም ጉርሻ ላይ አንድ ዜና ወጥቶ ነበር እና እስካሁን አንዷ ሞክራ ተርፋለች ለማጥፋት ራሱ።
አዎ፣ ይሄ ነው የሚከብደው የሚያሳዝነው።
ሳትሰማው ደግሞ ራሱን የሚያጠፍ ብዙ ነው። ከባድ እኮ ነው። ፊታቸው በደንብ ይታያል። ያደረጉበት ነገር እንደተባለው የኢኮኖሚ ችግር ሊሆን ይችላል። አንዳንድ አትፍረድ የሚባል ነገር አለ አይደል? ገባህ? ያደረጉበት ነገር ቅብጠትም ሊሆን ይችላል።
By any means ስህተት ነው ብለን እናስበውና በቃ እነዚህ ልጆች ግን እንትን መባል አለባቸው።
አዎ፣ እና ሲታይ የሚደርስባቸውን ጫና እዛም ውስጥ አብረዋቸው የታየ ቪዲዮቸው አብረዋቸው ስል group አይደሉም እኮ፣ ግን ከነዛ መካከል መጥተው ምን አገባህ የሚሉ እያሉ እንዴት ዝም ይበል እንትኑ አየህ?
ነገሩ።
አዎ፣ ነገሩ እኮ ቅዝቅዝ ቢል፣ ቶሎ ቅዝቅዝ ቢል እነሱም የመረጋጋት ነገር ይኖራል። At least የአካባቢውን ብቻ እንትን አሁን ፊትህ እየተሽከረከረ የት ነው የምትሄደው? የት ነው መግቢያ?
እንትን ነው ይኸውልህ እኮ ሰው ሁላ ምን እያደረገው ነው? ምንድነው like እና follower መሰብሰብ ያድርጎታል ነገሩን። ገብቶሃል አይደለ? ወጥቶ "ይሄ ጉዳያችሁ ዛሬ የተሰራው ነገር እንደዚህ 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 በጣም አይገርምም?" አንዳንዱ እንደ ቀልድ ኧረ ለእኛ አምላኩልን ምንድን እንዴ ኧረ ማለት ሰከን እንበል።
እና መጪውን ነገር በትክክል ለዚህ ኃላፊነት ሁሉም የየራሱን ድርሻ ይወስዳል። አድራጊዎች መጀመሪያ አድራጊዎቹ፣ ከዛ የተቀበሉት ሰዎች ደግሞ እንዴት አሁን ያ ትንሽ ጥያቄ የሆነብኝ እንዴት በአንዴ collect ሆኖ በአንዴ እንደዚህ boom እንዴት አለ ራሱ አንዳንድ ጭምጭምታዎች አሉ። የተወሰኑ ሰዎች ናቸው በየጊዜው ገንዘብ እየሰጡ ሰብስበውት ነው ቪዲዮውን። እንደውም ሌላ ቦታ ላይ ሁሉ በ subscription ሁሉ የሚታይበት ቦታ አለ ተባለ።
ያ እንደዛ ብር እየተከፈለ
ከፍለህ subscribe አድርገህ ታያለህ። ገባህ አይደለ? እና ውስን ሰዎች እንደዛ ነገር ነው የሰማነው አይደለ?
እውነት ነው። አብረን እንግዲህ የሰማነው ትናንትና እንደዛ የነበረ yeah even ም እንደ ገበያ ምንጭ አድርገውታል። ቅድም ያው ብስሬ እንዳለው የሌላው ሰው የአንድ ሰው ስህተት ወይ አንድ ሰው ድክመት ለሌላ ሰው የገቢ ምንጭም ይሆናል። ያው ብቻ።
ስለዚህ እንትኑም ስላለ እኮ ነው ሰዎች ቤት ሊየው ሲባል እዚህ ቦታ እንዲህ እንዲህ ብለህ ይኸው ሲባል ሲገባ እዛ እንትን ይጠይቀዋል። ገባ ከፍሎ እንዲገባ። ስለዚህ በቃ ለማየት የተደበቀ ነገር እንደዚህ አይደለ ባህሪያችን፣ የሰው ባህሪ። ስለዚህ ከፍሎ ያለ ለእነሱ ገቢ ሆኗል።
ኧረ ኢትዮጵያ ውስጥ የሚረዳ ሰው አለ?
እና እንዴት collect አደረጉት ብለህ ታስባለህ? ራሱ እኔ አሁን እሱ ራሱ ምንድነው ግምት? እንዴት ተሰበሰበ ይሄ ቪዲዮ? ማለት ምን group ኦች የተወሰኑ ሰዎች ሊሆኑ ይችላሉ።
አሁን ይኸውልህ በረዥም ጊዜ የተሰበሰበ።
ማን ሊሆን ይችላል?
እኔ እንደውም አሁን ይሄኛውን clue ሰጠኸኝ፣ አሪፍ ነገር። እኔ ያሰብኩት የነበረው በረዥም ጊዜ የተሰበሰበ አይነት ነገር ነበር የመሰለኝ። ግን እንዳልከው ደግሞ like እንደዚህ አይነት group ታስታውሳለህ? አንድ ጊዜ አንድ HIV AIDS እንደው ከእርሱ ካይገናኝም HIV AIDS እንደመጣ ሻሞች የሚባሉ group ኦች ነበሩ። Group ኦች revenge የሚሰሩ group ኦች ነበሩ።
አይደል? አዎ፣ በየድራማው ምናምን ይሰማ ነበር ነገር?
ሻሞች የሚባሉ ናቸው እና like potential ናቸው፣ ሳንቲም አላቸው ምናምን። Revenge ነበር የጀመሩት። ይሄ ነገር በሚዲያው ላይ ጊዜ ሰዓት 90ዎቹ መጀመሪያ ላይ HIV AIDS እንደመጣ አካባቢ like እንድንት እንደተባለ ሻሞች የሚባሉ ነበሩ። ሳንቲም አላቸው። ስራቸው ምንድን ነው? ያለባቸው በሽታ ማስተላለፍ ነው። HIV ማስተላለፍ ነበረ። ይጋብዛሉ፣ ምን ይላሉ፣ ምን ይላሉ። ከዛ በኋላ አታገኛቸው ያን ነገር እንትን ካሉ በኋላ። Like አሁን at same time እንደዚህ አይነት group ኦች like revenge በሚመስል መልኩ ወይም ደግሞ political intention የምትለው output ኡ ስለሆነ እንጂ መጀመሪያ እንደዛ አይደለም። ገብቶሃል አይደለ? ስለዚህ እነዚህም በቃ የሆነ መጉዳት፣ income generate። አሁን እኮ ችግሩ መሰለኝ ወጣ ተባለ እንጂ አንድ ሺህ አንድ ወንድ እየከፈለ እያየ ነበረ።
ታዲያ
Still እኮ secret ሆኖ እኮ ሲታይ የነበረ ጉድ ነበረ ማለት ነው። Private ተደርጎ።
ታስታውሳለህ? አንድ ሰሞኑም እንዲህ አይነት ነገር ተነስቶ ነበር። የት አረቦቹ ዱባይ ነው የት ነው የአበሻ ሴቶች ታዩ ተብሎ ቪዲዮ ሁሉ ወጥቶ ነበር። አፋቸው ላይ ይጸዳዱባቸዋል ምናምን ምናምን አይነት ነገር በጣም ቀውጢ ሆኖ ነበር አንድ ሰሞን። እና ይሄን እና በጣም ትልቅ ብር ነው እንትን የሚደረገው፣ ያው እንበለው ህይወት የሚቀይር በእንትን እንበለው ህይወት የሚቀይር ማለት የሆኑ ዶላሮች ተለቅ ያለ ብር መተህ በቃ ያን አንድ ሰርተህ ከመጣ መጥተው ምናምን ያው በዛን ጊዜ እንትን ነበረ፣ መኪና ይገዛሉ፣ የሆነ ነገር የሆነ ነገር ያደርጋሉ ምናምን፣ እንደዚህ እየሰሩ ነው የሚባል በጣም ተነስቶ ነበር የሆነ ሰሞን። ምናልባት ተመልካቾችም ሊያስታውሱት ይችላሉ።
አሁን
አሁንም ደግሞ ይሄ ጥቃቅን ገንዘብ ሆኖ ሳለ ህይወት የሚያስከፍል፣ ቤተሰብን አንገት ማስደፋት ብቻ ነው። አንዳንዱ እኮ በሽታ ያለበትም ሰው በድንጋጤ ችግር ውስጥ ሊገባ ይችላል። አድራጊው ይህን ሁሉ ኃላፊነት ግን በከፍተኛ የሚወስዱት ያደረጉት ሰዎች ልጆቹ ላይ ነው አሁን ሰው የዘመተው እንጂ ያደረጉት ወንዶች አስደራጊው ራሱ እኮ ያው ነው፣ the same ነው እኮ አይደል?
ከነሱ ማይተናነስ ገብቷል አለ።
ታዲያ።
ቪዲዮ ላኪልኝ ብሎ ቪዲዮ ያስላከ፣ ቪዲዮ ሲያስልክ ከፍሎ ነው። እዛ ሆኖ ራሱን የቀረጸ ያስቀረጸ።
የእነሱ እኮ ወንዱ ነው።
ያ ምን አረገችው ማለት okay በቃ የእሷ ልክ አይደለም ብለናል አይደለ? ምን አረገችው? በዚህ ነው ያልክ ጭካኔ።
ብታረግም ከባድ ነው ብዬ ነው የማስበው። ለምሳሌ በገንዘብ ተጨቃጭቆ እንኳን ቢሆን ይሄን ማድረግ ጠገብሽ post ልሻለሁ ወይ ለቅልሽ፣ even ደግሞ ምን ጠቀማቸው በለኝ ደግሞ ሌላ ከቴሌግራም ውጭ ሌላ platform ላይ ማድረግ አትችልም እንዲህ አይነት ቪዲዮ፣ community guideline ኦች ስላሏቸው ነው እንጂ ጭራሽ ደግሞ በየማህበራዊ ሚዲያው መጫን ቢቻል ኖሮ እነዚህ ጉድ አይ ያወርደዋላ፣ guideline ኡ ወዲያው ነው block የሚያደርገው።
ይጫናል። ይኸውልህ አሁን ትክክለኛው ስታወራው ማለት ነው እኔ እንደነዚህ አይነቶቹን ሳይሆን እነዚህ ልጆች ወደ ዓለም አቀፍ ነው የሚወስዷቸው።
እሱማ X site ማ እኔ የምልህ ደግሞ social media ቲክቶክ፣ ዩቱብ ምናምን የምትለው ላይ የሚቻል ቢሆን ኖሮ ደግሞ በጣም ይከፋ ነበር።
X site ኦች አሉ።
በጣም
በዚህ ነው ያልክ እኮ እንትን እየተባለ ነው። Anyways በጣም የከበደ ነው እና እስኪ መጨረሻ ላይ
ምን መደረግ አለበት ነው አሁን መጨረሻችን ምንድን ነው መደረግ ያለበት ወደፊት?
Mister X።
ያው እንግዲህ ሁላችንም ያው ብለነዋል። በሌላ በኩልም ያለ ሌላውም የዓለም ሰውም ያው እያሉት ነው ያሉት። ግን እንዳልነው እነሱን በየሚዲያው እየተቀያየርን መውቀስ ወይ ምናምን ሳይሆን ቢያንስ ሞራላቸውን ሌላውም ያላደረገው ሊማርበት፣ ስንት ነገር እኮ አየር ላይ ቀረ ይኖራል እኮ እንደዚህ አይነት ነገር ላይ ያው ብለነዋል ብዙ ነገሮች። አብዛኞቹ ደግሞ አይተናቸው ከሆነ ቪዲዮዎች ያሉት ህፃን ልጆች ናቸው። በነገራችን ላይ 20 ቤት ውስጥ ያሉ ሰዎች ናቸው። ያው ቅድም ደግሞ ቢኒ ደግሞ እንዳልከው ደግሞ መቼስ ያው ቴሌግራም ነው I think allowed የሚያደርገው እንደዚህ አይነት ነገር። በቲክቶክ ላይ እንደዚህ በፌስቡክ፣ በኢንስታግራም፣ በዩቱብ ላይ ቢሆን ኖሮ ደግሞ እንዴት ሰው ማህበረሰብ ላይ እንዴት ቶሎ ተሰራጭቶ እንደሚደርስ፣ because ቴሌግራም ተጠቃሚ ምን ያህል ሰው ነው እንትን ውስጥ ማስገባት ይቻላል። እና ብቻ ወደ ማጠቃለያው ስንሄድ ምንድን ነው፣ እግዚአብሔር ያው ይሄን አድራጊዎች ሰዎች ልቦና ይስጣቸው። የተደረገባቸውም ሰዎች ደግሞ ወይ ደግሞ ይሄን እያዩ በዛ ዙሪያ ላይ ያሉ ሰዎችን ቢጠነቀቁ። እንግዲህ ይሄን ነው የምለው እኔ፣ ከዚህ የዘለለ ምንም የምለው ነገር የለም።
ሌላው ምንድን ነው፣ ለመጠቅለል ያክል በቂም በቀል እንትናም እኮ አለችበት እያሉ የሰው ህይወት ደግሞ የሚበጠብጡት እነሱ ራሱ በጣም አቆም አለባቸው። አሁን በዝም ብለው ተነስተው በስርዓት ነው እኮ አይቼዋለሁ አለበት ይላል። በጣም ብዙ በርካታ ስለሆነ ቪዲዮ የት ጋር እንትን ለማግኘት ይከብዳል። ሰማ ሰማሽ እንትናም እኮ አለበት አሉ በሚል የሌሉት ሰዎች ስማቸው እየተጠራ ያለበትም ሁኔታ ላይ እየተበጠበጡ እንዲህ የሚያደርጉ ሰዎችም ቢያድቡ ስርዓት ቢይዙ ጥሩ ነው። እንደገና ከነዛ መሀል የሆኑትም ሰዎች ደግሞ መጥተው እና ምን ችግር አለው ብለው ሌሎቹን የባሰ እንትን ውስጥ ባይከቷቸው፣ ይሄም ነገር ለተፈጠረባቸው ደግሞ እግዚአብሔር ልቦናቸው መልሶላቸው በሰላም ምንም ይሁን ምን ከሀገርም ይውጡ ይደበቁ ምን ይበሉም ህይወታቸው ግን ብቻ ተርፎ ህይወታቸው ላይ ምንም ነገር እንዳያደርጉ እግዚአብሔር ይርዳቸው ነው ምለው።
ችግር ውስጥ
በቀጣይ ደግሞ ከዚህ ብዙ ጊዜ ተብሏል መቼስ ለማለት ነው። ከዚህ ተምረው ሌሎች ሰዎች እንዲህ አይነት ግንኙነቶች ላይ በተለይ የርቀት ግንኙነት ለገንዘብ ብለውም ብለው ሰውነታቸውን፣ ገላቸውን፣ እርቃናቸውን እየቀረጹ መላክ እንደሌለባቸው እመክራለን ሳይሆን የለባቸውም። 4 ነጥብ ነው በቃ ይሄ ነው ምለው።
ያው ከእናንተ የተለየ ነገር የምለው ነገር የለም። ግን በቃ ሰከን እንበል ማለት ቲክቶክ አይሸውደን። ሁሌም እንደምለው እዚህ ጋር ቲክቶክ ላይ 100,000 ሰው follower አለኝ። Okay ስዘጋው እኔ ነኝ ያለሁት፣ ማንም የለም ከነ ችግሬ ገብቶሃል አይደለ? እዛ ጋር የሚመጡ ሰዎች ሁላ ሁሉም ልክ አይደለም። Gift ስለሰጠኝ አስቦልኝ ነው አድንቆኝ ነው አይደለም። There is something እዛ ጋር ኮሜዲያን ሆኜ አይደለም። Gamer ቁጭ ብሎ ስጠኝ ስጠኝ ነው በቃ ቅጣት ነው። ለምን የሆነ ብር ሲያወርድልህ gift ሲሰጥ ለምን መባል አለበት። ገብቶሃል አይደለ? ብዙ መንገዶች አሉ ህይወት ማቃኝ I know ከባድ ህይወት ሁላችንም እንደምንኖር ግን መታገል ካለብን በሌላ መልኩ። ሁለተኛ እንደዚህ የምታደርጉ ወንዶች እባካችሁ ማለት ምንም የሚጠቅም ነገር አይደለም። እንደዚህ ሰዎችን በደካማ ጎን specially ሴቶቻችንን በደካማ ጎናቸው መታችሁ በብር በሳንቲም ማለት የሁሉም ደካማ ጎን ሳይሆን በቃ ማንም ህይወቱ መደገፍ ይፈልጋል። ቤተሰቡን ዞር ብሎ ማየት ይፈልጋል። ያን ለማድረግ ሳንቲም ያስፈልጋል። የማይሆን ነገር በማማለል ላይ መርዳት መስጠት ካለባችሁ ቀጥታ ስጧቸው ያለምንም እንትን እንደ እህትነት በቃ ፈጣሪ የሚፈልገው እሱን ነው። ገብቶሃል አይደለ? ያለምንም calculation ስጧቸው። ከዛ ባተረፈ እንደዚህ ነገር ሌላው ቲክቶክ ላይ የምታባዙ ሰዎች ልክ እንደ ጀብዱ ልክ እንደ እንትን ብቻ አጋጣሚ ተጠቅማችሁ follower መሰብሰቢያ ምናምን ሆነ ኧረ ተው ማለት እኛ ኢትዮጵያ እንደዛ ያለ ነው።
ባልተረጋገጠም ፎቶቸው እየወጣ የሚሰደቡ
በጣም እነሱ የሚያሳዝናሉ። እየወጣ ፎቶዋቸው በግል ቂም በቀል እነዛን ሰዎች attack የምታደርጓቸው ሰዎች please ማለት ሁላችንም እስቲ ሰከን እንበል ነው የምለው።
ወሬውም ቀዝቀዝ ቢል
ስንት አጀንዳ ባለበት ሀገር ላይ ይሄ እንደ ትልቅ ነገር ተቆጥሮ ትልቅ ነው ግን አይ ትልቅ አይደለም ብዬ ሳይሆን በእንደዚህ አይነት ነገር መሸፈን የለብንም።
ትልቅ ነው፣
ገብቶሃል? በቃ happen አረገ እነዛ ልጆች በቃ ለልጆቹ ልጆቹም እንግዲህ ይሄ ነገር ሴቶቹም እንደዚህ ያደረጋችሁት የተባላችሁትም በቃ just happen አድርጓል በአንድም ሆነ ሌላ መልኩ ነገ ህይወታችሁን አስባችሁ መልካሙ መንገድ ከስህተት መማር ነው።
ማሰብ መማር ነው።
That's it.
በቃ እንግዲህ ክቡራትና ክቡራን እናንተስ በዚህ ጉዳይ ላይ ምን ትላላችሁ? ያጎደል ነው ካለ ሙሉበት፣ ሀሳብ አስተያየቶቻችሁን ስጡን።
በጨዋነትና በነፃነት እዚህኛው ላይ comment ላይ ተጠንቀቁ።
ለልጆቹም በማሰብ መልኩ ለማለት ፈልገን ነው። ምናልባት በእኛ ሀሳብ ያልተስማማችሁት ካለ በጨዋነት መጻፍ ይቻላል። በሚቀጥለው በሌላ ቪዲዮ እንገናኛለን። መልካም ጊዜ። Bye bye።
እናመሰግናለን።